ያ ለምን መሰለ ነገ አሁን ቀጣይ ደቂቃዎቹ ምን እንደሚፈጠር በማታውቅበት ዓለም ውስጥ ከሰው ጋር ተቀያይመ መሄዱ መለያየቱ አልፈልግም።
ታበሽቃለች እሱ።
የሰው ልጅ የሀዘን ምክንያት የልብ ስብራት ምክንያት መሆን አልፈልግም። ለምን መሰለ ነገ ለምወልዳቸው ልጆች curse አላስቀምጥም።
ግን ለአንዳንዱ እኔ በምን አምናለሁ መሰለ፣ የአንተ መንገድ is beautiful። እኔ የእኔ principle እሾህም በሾህ የሚል principle አለኝ። ለምን መሰለ፣ ጠላት ምንም ቢሆን መቼም አይተኛልህም whether you like it or not። ስላልተሳካለት በመጀመሪያው አላደረገውም እንጂ ቢሳካለት ለማጥፋት ነው የሚመጣው ጠላት። ለጠላት መንገድ አልሰጠው።
ግን ዮኒ አንተ ያንተ principle ም ትክክል ነው።
የጠላትነት
የኔ ደግሞ የኔ principle ብዬ እንትን የምለው ጌታ ኢየሱስ ክርስቶስን ነው እና እኔን ምሰሉ። ያው አሁን አንዳንድ ጊዜ መስበክና መኖር ይለያያል።
ትክክል።
አንዳንድ ሰው ይሰብክና አይኖረውም ህይወቱን። መድረክ ላይ ብቻ መጽሐፉን ገልጦ ይሰብክሃል፣ life ኡን ደግሞ ውስጥ አይኖረውም። እኔ የምፈልገው ደግሞ ያንን life መኖር ነው፣ መስበክ ሳይሆን መኖር ነው የምፈልገው። ጌታ ኢየሱስ ክርስቶስ መጨረሻችን እሱ አይደል? ፍጻሜ እሱ ጋር መሄድ ነው። ስለዚህ እሱ ሲገፉት ሲገርፉት ያን ሁሉ ነገር ሲያደርጉት በዝምታ ውስጥ ነው ያሳለፈው እና እንዴት ዝም ሊል ቻለ? ማለት power ነበረው። መላእክቶቹን ማዘዝ ይችላል። ሁሉን ነገር ማድረግ ይችላል። ሁሉን ነገር ማድረግ የሚችል power ነበረው እና ግን ያንን power አልተጠቀመም። ስለዚህ በምንድን ውስጥ ነው ያሳለፈው? በዝምታ ውስጥ ሲያልፍ አሸነፋቸው። ለዛ ነው ተመልሶ ሲመጣ የወጉት ያዩታል ይላል። እግዚአብሔር ከፍ ሲያደርግ አንተን የወጉ ያዩሃል። በከፍታ ላይ እንዲህ ቀና ብሎ ነው የሚያዩ። አንተ እንዲህ ብለህ ነው የምታያቸው። በምን ውስጥ ስታልፍ ነው? በዝምታው ስታልፍ ነው። እና እኔ ያን principle ስለምከተል የእሱን መንገድ ስለምከተል ብዙም ልቤም አያዝንም። ለምን እንደሆነ እንጃ። ልቤ ራሱ የፈለገ ነገር ሲሉ ምናምን እንደ ውሃ ባቀብላቸው ሁሉ ደስ ይለኛል ሲሰድቡኝ።
ገደላ ትጠላለህ አባቴ።
የምሬን እኮ ነው። ለምን እንደሆነ ታውቃለህ? እኔን እየሰደበ እንትን ጉሮሮው ሊደርቅ ስለሚችል አሁን ራሱ ልጠጣ ውሃ።
ለጉሮሯቸው ትንሽ እየጠጣችሁ እያልክ።
አዎ፣ እየጠጣችሁ።
እኔ ደግሞ ጥብሶቼ ናቸው አባቴ። ጠላቴ ጥብስ አባቴ ጠላቴ ጥብስ የምልህ። መነካካት ብዙ ጊዜ አልወድም።